ሰላም ቤተሰብ፣ እንኳን ወደ ዝጎራ ቲዩብ በሰላም መጣችሁ። ሜሮን ነኝ። እንግዲህ ዛሬም እግዚአብሔር ወዶና ፈቅዶ በድጋሚ ተገናኘን። ለዛሬ ይዤላችሁ የመጣሁት በአንድ ጊዜ ብዙ ውጤቶችን የሚሰጠን፣ ከተለያዩ የጸጉር ጉዳት የሚከላከልልን፣ ከመበጣጠስ፣ ከመነቃቀል እንዲሁም ደግሞ ከፎሮፎር፣ ብዛቱ ለቀነሰ ጸጉር ለብዙ መፍትሄ የሚሆን፣ ለማንኛውም አይነት ጸጉር የሚሆን እንዲሁም ደግሞ በቀላሉ በቤት ውስጥ አዘጋጅተን መጠቀም የምንችለውን የጸጉር ማስክ፣ ልክ እንደ ቂቤ አናታችሁን የሚያርስ በጣም ብዙ ጥቅም ያለው ማስክ ነው የማሳያችሁ። እስከ መጨረሻው ተከታተሉኝ። መልካም ቆይታ። ማስካችንን ለማዘጋጀት የሚያስፈልገን አንዱ ሩዝ ነው። እኔ basmati rice ነው የተጠቀምኩት። እናንተ በቤታችሁ የምታገኙትን ማንኛውንም ሩዝ መጠቀም ትችላላችሁ። 3 ማንኪያ ተጠቅሜያለሁኝ። በመቀጠል የሚያስፈልገን ተልባ ነው። ተልባ እና ሩዝ መጠኑ እኩል መሆን አለበት። እዚህ ጋም እንደዚሁ ተልባንም 3 ማንኪያ ነው የተጠቀምኩት። ሌላኛው ደግሞ አብሽ ነው። አብሽ ትንሽ ከነሱ ቀንሼ ግማሹን ነው የምጠቀመው። 1 ማንኪያ ተኩል ተጠቅሜያለሁኝ። እናንተ እንደ ጸጉራችሁ ብዛት መጠን መጠቀም ትችላላችሁ። እኔ በርከት አድርጌ የተጠቀምኩት በደንብ ስለምፈልግ ነው። ሁለት ሁለት ማንኪያ አድርጋችሁ መስራት ትችላላችሁ። በመቀጠል 2 ብርጭቆ ውሃ እንጨምርበታለን። ከዛም በኋላ እሳት ላይ ጥደን ባለማቋረጥ እያማሰልን ለ15 ደቂቃ እናበስለዋለን። እንግዲህ እሳት ላይ ጥደን እያበሰልን ስለተጠቀምናቸው ግብአቶች የእያንዳንዳቸውን ለጸጉራችን የሚሰጡንን ጥቅሞች ለመዳሰስ እንሞክራለን። ሩዝ እንግዲህ ለጸጉር እድገት ወሳኝ የሆነ የኬራቲን ምርት ለመጨመር የሚረዱ አሚኖ አሲዶችን፣ በርካታ አሚኖ አሲዶችን በውስጡ ይዟል። በተጨማሪ ለጸጉር ጥንካሬ ወሳኝ የሆነውን ቫይታሚን ቢ፣ ቫይታሚን ኢ እንዲሁም የጸጉር መርገፍን ለማስቀረት የሚረዱ ንጥረ ነገሮች በውስጡ አሉት ማለት ነው። ሌላኛው የተጠቀምነው ተልባ ነው። ተልባ ደግሞ ያው ከፍተኛ የፋይበር ይዘት ያለው እና በጣም ጥሩ የሆነው omega 3 fatty acid እንዲሁም የፕሮቲን፣ ቫይታሚን፣ ካልሲየም እና ማግኔዚየም የመሳሰሉትን በውስጡ ይዟል። የነዛ ነገሮች ምንጭ ነው። እናም ደግሞ ከሩዝ ጋር ሲሆን ደግሞ ሩዝ ሊሰጠን የማይችለውን ጥቅም ተልባ እየሸፈነልን፣ ለምሳሌ አሁን ሩዝ በባህሪው የማድረቅ ጸባይ ያለው፣ ብቻውን ሲሆን ትንሽ ብዙ ጥቅሞች እንዳሉት ሆኖ የጸጉር ስርን ያጠነክራል፣ ጸጉር እድገትን ይጨምራል፣ የሚበጣጠስን ያስወግዳል። ግን ደግሞ የማድረቅ ባህሪ አለው በተወሰነ ደረጃ ማለት ነው። እና ያንን ነገር ደግሞ ከተልባ ጋር ሲሆን ተልባ ደግሞ በባህሪው hydrate የማድረግ ከፍተኛ እንትን ስላለው፣ ያው በውስጡ omega 3 ስላለው እነዛን ነገሮች እየሸፈነ እንዲሁም ከርዳዳ ጸጉር ላለን ሁላ አብሮ ሲሆን ጸጉራችንን አለስልሶ ለመፈሸንም እንዲታዘዘንም ያደርግልናል እና ሁለቱ አንድ ላይ ሲሆን more ጥቅም ይሰጠናል ማለት ነው። እንግዲህ እንደምትመለከቱት 15 ደቂቃውን ጨርሶ ወጥቷል ማለት ነው። በየመሀሉ ውሃ ስጨምር ነበር አስተውላችሁ ከሆነ። እናም በምትቀቅሉ ሰዓት የጨመራችሁትን ውሃ የሚመጥባችሁ አይነት ከሆነ ውሃ መጨመር እንዳትረሱ። እናም ደግሞ ትንሽ ቀዝቀዝ ሲል ነው መፍጨት የሚኖርባችሁ ማለት ነው። ሌላኛው የተጠቀምነው ግብአታችን አብሽ ነው። አብሽ ደግሞ በውስጡ ቫይታሚን ኤ፣ ኬ፣ iron፣ ፕሮቲን የያዘ ሲሆን በዋነኝነት ጸጉራችን እንዳይነቃቀል፣ እንዳይረግፍ፣ እንዳይሳሳ እንዲሁም የሳሳ ጸጉር ካለ ደግሞ ከስር አዳዲስ ጸጉር እያበቀለ እንዲበዛ የሚያደርግልን እንዲሁም ፎሮፎር የሚያስወግድ ነው ማለት ነው። በተጨማሪ የጸጉራችን እድገት በፍጥነት እንዲጨምርና ልስላሴ እንዲኖረው ያደርጋል ማለት ነው። ግን አብሽን ነፍሰ ጡር ሴቶች ባይጠቀሙት ይመረጣል። ከፈጨን በኋላ ደግሞ በዚህ በምትመለከቱት መልኩ ማጣራት ይኖርብናል። ጥቅጥቅ ያለ ጨርቅ ቢሆን ይመከራል፣ ውስጡ ያሉ ሽርክቶች እንዳይቀላቀሉብን። እኛ የምንፈልገው ልስልስ ያለውን smooth part ኡን ነው እና በዚህ መልኩ አጥርተን ግን እኔ ከጨመኩት በኋላ ጭማቂውን እራሱ አልጥልም፣ በ scrub መልክ እጠቀመዋለሁ። ሶስቱም ንጥረ ነገሮች ስለሚስማሙኝ፣ የተጠቀምኳቸው ሶስቱም ግብአቶች እኔ ለቆዳዬ በጣም የሚስማሙኝ ስለሆኑ scrub ሰርቼ ሰውነቴን እጠቀምበታለሁ ማለት ነው። እና እዚህ ጋር እንግዲህ ማስኬ ላይ የምጨምረው እኔ የሚስማማኝ ኮኮናት ዘይት ነው። አብዛኛውን ጊዜ ኮኮናት ዘይት ነው እዚህ ጋር የጨመርኩት።
እናንተም ደግሞ የሚስማማችሁን ዘይት መጠቀም ትችላላችሁ። ግን ዘይት እንዳትቀላቅሉ። ዘይት መቀላቀል ለጸጉር ጥሩ አይደለም። እናም በደንብ አድርገን ካዋሃድን በኋላ እንግዲህ ጸጉራችንን ከስር ከቆዳው አንስተን እስከ ጫፍ ድረስ በደንብ አድርገን ማሳጅ እያደረግን መቀባት ይኖርብናል። ስንቀባው ታዲያ የሚሰማን ቅዝቃዜ ልነግራችሁ አልችልም። እኔ በጣም ነው ደስ ያለኝ። ለዛም ነው በርከት አድርጌ የሰራሁትኝ፣ ለጸጉሬ በደንብ አድርጌ መቀባት ስለፈለኩኝ ልክ ቂቤ የተቀባው ያክል ነው የተሰማኝና please እንደው ሞክሩትና ስትሞክሩት ነው ውጤቱን የምታውቁት። ብዙ ጊዜ እንደው ጸጉራችን ስንነካካውና ዝም ብለን ስንተወው አንድ አይደለም። ባንዴ ነው ለለውጥም ይቸኩላል፣ ለመበላሸትም ይቸኩላል። ጸጉራችን በጣም sensitive ነው እና ስትንከባከቡትም የዛኑ ያክል ውጤት ይሰጣችኋል። ደግሞ ችላ ብላችሁ ስትተውት ለአንድ ሁለት ሶስት ቀን ራሱ ዝም ብላችሁ ጸጉራችሁን ሳታበጥሩ አየር ሳታስገቡለት ምናምን ስትቀሩ ስብርብር ነው የሚለው፣ አመዳም ነው የሚሆነው። እና እኔ ብዙ ጊዜ በራሴ ስለማየው ነው። ጸጉራችሁን ተንከባከቡ። ትንሽ ስራ በዝቶብኝ ነበር ሰሞኑን እና ጸጉሬን ራሱ ተወት አድርጌው ነበር። እንደምታዩት እንደ ድሮ አልነበረም። ግን ይሄንን ማስክ አንድ ዙር ስጠቀመው ያሳየኝ ለውጥ ልነግራችሁ አልችልም። ይሄንን ማስክ ከተጠቀምኩኝ አሁን already ወደ 15 ቀን ሆኖኛል እና ውጤቱን ካየው በኋላ ነው ቪዲዮን እየ post ኩላችሁ ያለሁት። አቤት ስቀባ ያለው ሰላም ያለው ደስታ ቅዝቅዝ ነው ያደረገኝ እውነት። እና ሞክሩት፣ ሞክራችሁ ውጤቱ ራሱ የማስኩን እኔ ምን ብዬ ስም እንደምሰጠው ሁላ ግራ ገባኝ። በቃ ጸጉራችሁ ላይ ከተቀባችሁትና ውጤቱን ካያችሁት በኋላ ቃላት ታጡለታል። ምን እንደምትሉ ራሱ በጣም ነው ቃላት የምታጡለት። በተለይ የጸጉራችሁን ዘለላ በጣም ነው የሚያወፍረው። እንደገና ደግሞ ወዙ በቃ ከምንም በላይ የጸጉራችሁ ወዝ ግርም ነው የሚላችሁ። እንግዲህ የትኛው አብሹ ነው፣ ተልባው ነው፣ ሩዙ ነው፣ የትኛው እንደሆነ አታውቁም። ሶስቱንም ቀላቅላችሁ ስትጠቀሙ የሶስቱም ውጤት የበለጠ ለብቻውን ከምትጠቀሙ የበለጠ more ተደጋግፎ እጅግ በጣም ለውጥ ያሳያችኋል ማለት ነው። እንግዲህ እኔ በዚህ መልኩ ቀባውና ለ2 ሰዓት ነው ፀጉሬ ላይ የማቆይ። እናም ስትታጠቡት እጅግ በጣም በሚገርም ሁኔታ ፀጉራችሁ ልስልስ ብሎ ምንም conditioner አይፈልግም። ይሄንን ማስክ ስትጠቀሙ conditioner መጠቀም አይጠበቅባችሁም። እንዲሁ በሻምፖ ብቻ ታጥባችሁ ግን በቃ leave-in conditioner የተጠቀማችሁ ያክል ነው ፀጉራችሁ styling ነው የሚወጣው። ይለሰልሳል፣ ይፈረዛል። እኔ ልክ ይሄን ተጠቅሜ ስታጠበው ፀጉሬ ፍርዝ ብሎ ነው ከውሃ ውስጥ ስወጣ ፍርዝ ብሎ ልክ የሆነ style አለው ማለት ነው። እና ምናልባትም ደረቅ ፀጉር፣ ከርዳዳ ፀጉር ያላችሁ ይሄንን ማስክ ብትጠቀሙ እጅግ በጣም ወዲያው ታጥባችሁ ወዲያው በእርጥቡ ቅባት ነገር ቀብታችሁ ወዲያው ለመስራት የተለያየ style ለማስያዝ ትችላላችሁ። ምክንያቱም ይሄ ማስክ ለጸጉር ገንቢ ብቻ ሳይሆን ጸጉራችን style እንዲኖረው እንዲታዘዝልን የሚያደርግ ነው ማለት ነው። እና ለተለያየ ዝግጅቶች ለበዓልም ሊሆን ይችላል። ቀደም ብላችሁ 3 ቀን ሲቀረው ይሄንን ማስክ አዘጋጅታችሁ ጸጉራችሁን ተጠቅማችሁ ከዛ በኋላ መስራትም ካለባችሁ መፈረዝም ካለባችሁ ብትጠቀሙበት እጅግ በጣም ታመሰግኑኛላችሁ። ተጠቀሙበት። እኔ ሁሌም ታውቃላችሁ፣ እኔ ራሴን የጠቀመኝን ነገር ነው ለእናንተ ይዤላችሁ የምመጣው እና ለዛሬ ደግሞ ተጠቅሜው እጅግ በጣም ጥቅሙን አይቼ በጣም ደስ ስላለኝ ይዤላችሁ የመጣሁት ማስክ ይሄንን ይመስላል። እንግዲህ ዛሬ ገና ቤቴ የመጣችሁ፣ ለቤቴ አዲስ የሆናችሁ ዝጎራ ቲዩብን subscribe ማድረግ እንዳትረሱ። ነባሮችም ደግሞ ልክ እንደ ወትሮ ቪዲዮን ከወደዳችሁት ለሌሎች ይጠቅማል ብላችሁ ካሰባችሁ share በማድረግ ተባበሩኝ። እናም ደግሞ ጥሩ comment አስተያየታችሁን እጠብቃለሁኝ። ማንኛውንም አስተያየታችሁን እቀበላለሁ። ከዚህ በፊትም ብዙ አስተያየት ሰጥታችሁኛል። Classical ይረብሻል ባላችሁ መሰረት classical ኡን አስወግጄ በድምፄ መጥቻለሁኝ። እንደገና ደግሞ በጽሁፍ እሰራ ነበረ። በድምጽ ስሪልን ስላላችሁኝ ይኸው በድምፄ መስራት ጀምሬያለሁ። እንዲሁ የማይመቻችሁ ነገር ካለ የተለያዩ አስተያየቶቻችሁን በአስተያየት መስጫ ላይ አስቀምጡልኝ፣ አነባለሁኝ። ማስተካከል ያለብኝን አስተካክላለሁ። እንዲሁም ደግሞ የተሳሳትኩት ነገር ካለ ይሄ ነገር ትክክል አይደለም በሉኝ፣ እቀበላለሁኝ። ያው መማማር ነውና ከእኔ እናንተ የምታውቁት ነገር ይኖራል፣ ከእናንተ እኔ የማውቀው ነገር ይኖራል እና አንዳንድ የተሳሳትኩት ነገር ካለ እኔንም ማረም ትችላላችሁ በ comment። እንግዲህ በቀጣይ ደግሞ ለእናንተ ጥሩ ነገር ይሆናል ይጠቅማችኋል ብዬ ያሰብኩትን ይዤላችሁ እስከምመጣ ድረስ ለዛሬ እዚህ ጋር በቃውኝ። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።